እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን።
ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤናን እመኝላችኋለሁ። እንኳን አደረሳችሁ ለ2013 የመስቀል በዓል። በያላችሁበት ለሁላችሁም መልካም በዓል እመኛለሁ። ለምታከብሩ ሁሉ እንግዲህ በሀገር ቤትም ከሀገር ውጭም ሆነን ይሄንን በዓል የምናከብር ለዚች ቀን ላደረሰን ፈጣሪ ክብር ምስጋና ይገባዋል። ልዩ በዓል እንዲሆንላችሁ እመኛለሁ። እንደተለመደው በጣም ቆንጆ የሆነ ኬክን የሚያስንቅ ቆንጆ ዳቦ እንሰራለን። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ ይሄንን ቪዲዮ like አድርጉ። ወደ ስራው ስንሄድ አንድ እንቁላል ያስፈልገናል። ቀጥለን ስኳር እንጨምራለን ከእንቁላላችን ጋር። ለስራው እንዲያመቻችሁ ሁሉንም በ comment የመጀመሪያው ላይ አስቀምጥላችኋለሁ እንደተለመደው። ቀጥዬ ዘይት እጨምራለሁ። እንደምታዩት ከዚህ በፊት በሰራኋቸው የተወሰኑ ዳቦዎች ላይ አንዳንድ ሰዎች ቂቤ የሌለው፣ የገበታ ቂቤ የማንወድ ሰዎች አለንና ከቂቤ ውጪ ብላችሁ በጠየቃችሁ መሰረት እንግዲህ የዛሬው በዘይት ነው የምንሰራው። ዘይታችንን እንጨምራለን። እንቁላል ስኳራችን አንድ ላይ እናደባልቃለን። ወተታችንን ደግሞ ትንሽ ለብ እናደርገዋለን። ቀዝቃዛ ነገር ላይ እርሾችንን ብናደርገው ያው ከፍ ስለማይልልን ወተታችን ትንሽ ለብ ነው የምናደርገው። እርሾና ወተቱ እናደባልቅና ወደ እንቁላሉና ወደ ዘይቱ አንድ ላይ እንጨምረውና አንድ ላይ እነዚህን ያደባለቅናቸውን ነገሮች በደንብ መምታት ነው። እንቁላላችን የረጋ ነገር እንዳይኖረው ማለት ነው። በደንብ ያው መመታት አለበት። እሱን መተን ካዘጋጀን በኋላ አንድ የብርቱካን ፍቅፋቂ ያስፈልገናል። ብርቱካን ፍቅፋቂውን ከፈለጋችሁ በሎሚ ፍቅፋቂ መተካት ይቻላል። ግን ብርቱካኑ በኋላም ላይ ከምንጨምራቸው ነገሮች ጋር ቆንጆ ጣዕም ስለሚሰጥልን ብርቱካን ፍቅፋቂውን ብትጠቀሙ ጥሩ ነው። ቀጥለን ዱቄት ነው የምንጨምረው። መጠኑን የዚህንም ከ description ወይም ከ comment የመጀመሪያው ላይ ማግኘት ትችላላችሁ። ስራው ቀላል ነው። ጣዕሙ ደግሞ በጣም የሚጣፍጥ ዳቦ ነው የምትሰሩት። በእርግጠኝነት ይህንን ዳቦ ከሰራችሁት ሌላ ቶርታ ወታችሁ ራሱ አትገዙም፣ ቤታችሁም አትሰሩም። ስለዚህ ዳቦም ኬክም በአንድ ላይ ሰራችሁ ማለት ነው። ከዛ በደንብ እናዋህደዋለን። በማንኪያ ወይም በእንትን በማማዚያ ስለማይሆን ከዚህ በኋላ ወፍራም ስለሆነ ከፈለጋችሁ በሊጥ mixer ማብኳት ትችላላችሁ። እኔ ደግሞ ቀላል ሆኖ ስላገኘሁት በእጄ ነው እንደዚህ ማቦካው። በንጹህ እጅ ለተወሰነ ደቂቃ ቢያንስ ወደ 6-7 ደቂቃ አካባቢ በደንብ እንደዚህ እናሸዋለን። ዳቦ እንግዲህ ብዙ ጊዜ እንደምላችሁ በደንብ ከታሸ ቆንጆ ውስጡ በጣም ደስ የሚል ዳቦ ይወጣልናል። በደንብ ካልታሸ ግን ውስጡ ያለ መብሰል ነገር ይኖራል። ስለዚህ ደግሞ በደንብ ለማሸት ወደሚመቸን ሳህን ላይ ወይ እንደኔ መክተፊያ ወይ ትሬ ላይ ወይም ቦታ ላይ ትንሽ ዱቄት አድርገን እንደምታዩት በደንብ በደንብ ቢያንስ እስከ 10 ደቂቃ አካባቢ እያገላበጥኩኝ አሸዋለሁ ማለት ነው። በኋላ ቆንጆ ኬክን የሚያስንቅ ያልኳችሁን ዳቦ ለማግኘት እንደዚህ መታሸት አለበት ማለት ነው። ከዚህ በፊት የሰራሁትን የአዲሱን ዓመት የእንቁጣጣሽ የአደይ አበባ ዳቦ በጣም ብዙ ሰዎች ሞክራችሁት በኢንስታግራም ይልካችሁልኛል። ለዛም በጣም አመሰግናለሁ። ቤተሰቦቻችሁ፣ ልጆቻችሁ እንደወደዱት ነግራችሁኛል። በእርግጠኝነት ደግሞ ይሄንን ከወደዳችሁት፣ ከሰራችሁት ይሄንንም እንደምትወዱት ደግሞ እርግጠኛ ነኝ ማለት ነው። ከሰራችሁት ደግሞ በ social media ላይ post ስታደርጉት፣ ፎቶ post የምታደርጉ ከሆነ ያው @ሜላቲዩብ ወይ #ሜላቲዩብ ብላችሁ ብታደርጉ ደስ ይለኛል፣ ለእኔ ይጠቅመኛል ማለት ነው። ስለዚህ ካሸነው በኋላ በጨርቅ ወይ በፕላስቲክ ሽፍን አድርገን ቢያንስ ለአንድ ሰዓት እናስቀምጠዋለን ሞቃታማ ቦታ ላይ። ይሄ እንግዲህ አሁን የምታዩት ከፍ ብሎ ከአንድ ሰዓት በኋላ ነው። ወደ ላይ በደንብ ወጥቶልኛል። 2 እጥፍ እስከሚሆን ድረስ ነው። አሁን እኔ ያለሁበት አካባቢ በጣም ሙቀት ስለሆነ ምንም ማድረግ አይጠበቅብኝም። ውጭ ቁጭ ሳረገው ወዲያው ነው ከፍ የሚለው ማለት ነው። እንደያለንበት አካባቢ ነው የሚወሰነው አይደል? ቀጥዬ አሁን እንደምታዩት መዳመጥ ይኖርብናል። ምክንያቱም ውስጡ የምንጨማምራቸው ነገሮች ስለሚኖሩ በደንብ ዳምጠን እናዘጋጀዋለን። ሊጡ ለመዳመጥ የሚያስቸግር ሊጥ አይደለም። ጠንከር ያለ ሊጥ ስለሆነ በጣምም ጠንካራ አይደለም። በእርግጥ ግን ለመዳመጥ ምንም ያህል የሚያስቸግር ነገር አይኖረውም። እያዟዟርን ለተወሰነ ቅርጽ እስከሚመጣልን እንደምታዩት አራት 4 በ4 እስከሚሆንልን ድረስ እናስተካክለዋለን። ዋናው ነገር ከምንዳምጥበት ቦታ ላይ አለመጣበቁን እርግጠኛ መሆን ይኖርብናል። ምክንያቱም በኋላ ላይ ምንጨማምራቸውን ነገሮች ከጨመርን በኋላ እዛው ተጣብቆ ቀርቶ ያው ልፋታችን ከንቱ እንዳይሆንብን አለመጣበቁን ማየት ይኖርብናል። አሁን እንደምታዩት ደግሞ የማርማራት ነው የምጠቀመው ውስጡን ለማሳመር የብርቱካን ማርማራት ነው የተጠቀምኩት እኔ። የትኛውንም ማርማራት መጠቀም ትችላላችሁ በቤታችሁ ያላችሁን። ግን የብርቱካን ቅድም ፍቅፋቂ ስለጨመርን ከቻላችሁ ገበያ የምትወጡ ከሆነ የብርቱካን ማርማራቱን ገዝታችሁ ይሄን የምትጠቀሙ ጥሩ ነው፣ ቤት ከሌለ ማለቴ ነው። መርቲም ኢትዮጵያ እንግዲህ መርቲ በብዛት ነው ያለው። እሱን ገዝተን እንደዚህ ቆንጆ ዳቦ ኬክ ለመስቀላችን ማዘጋጀት እንችላለን። እንደምታዩት ሶስት ቦታ ነው የምቀባው። በጣም ማብዛትም የለብንም። በኋላ ላይ ስናጥፈው ስንቆርጠው ጭምልቅልቅ እንዳይልብን እንደምታዩት መጠን ይበቃዋል ብዬ አስባለሁ። እኔ እንደዚህ ለሶስት ቦታ ነው መቀባት የሚያስፈልገን። በኋላ ላይ ስለምናጣጥፈው ሶስት ቦታ ላይ ቀባዋለሁ። እዚህ ቪዲዮ ላይ ያልገባው ሁለቱን እዛ ጋር እንደምታዩት ዘቢብ አድርጌበታለሁ። ከፈለጋችሁ ዘቢብ ማድረግ ትችላላችሁ። ካልሆነ ደግሞ እንዳለ በማርማራቱ መተው ይቻላል። ማርማራቱንም አለማድረግ ይቻላል። እንደው ለጣዕሙ ያህል ያንን ያደረግነው ያው ኬክን ለማስናቅ ማለት ነው። ቀጥዬ እንደምታዩት apple ነው የምጨምረው። አንድ apple ቁርጥርጥ አድርጌ በአንዱ በኩል ነው እያደረግኩ ያለሁት። ሌላ ቦታ ላይ ማድረግ አይጠበቅብንም፣ ምክንያቱም ስናጥፈው አይመቸንም። እንዳያችሁት ደግሞ ዳርና ዳር አልቀባሁትም ማርማራቱን ለምን ለማጠፍ እንዲመቸን ዳሩን መተው ይኖርብናል። ስለዚህ እጥፍ ስናደርገው አይጨመላለቅብንም ማለት ነው። Apple የቀባነውን መጀመሪያ እጥፍ አደረግነው እንዳያችሁት። ከዛ ደግሞ መልሰን ማርማራትና ዘቢብ ወዳለው እጥፍ እናደርገዋለን። አሁንም ይሄኛውን ደግሞ መልሰን እናጥፈዋለን ማለት ነው። ስለዚህ ሶስት ጊዜ ማለት ነው የምናጥፈው። Apple ኡን ወደ ዘቢቡ ከደረብን በኋላ ዘቢብና እንትን ያለውን ብቻ ማርማራት ያለውን ደግሞ አምጥተን እሱ ላይ እንደርበዋለን። አንድ ቦታ ላይ እንደኔ ክምር ነገር ያለባችሁ ከመሰላችሁ በእጃችሁ እንደዚህ ማስተካከል ነው። ምንም የሚከብድ ነገር የለውም። በእርግጠኝነት ከሞከራችሁት ቀላል ነው የሚሆንላችሁ። እኔ የሰራሁትን ስህተት ግን ሌሎቻችሁ እንዳትሰሩ። እኔ እዚህ እንግዲህ ለመጨረስ ቪዲዮውን ለመጨረስ ፈጠን ፈጠን እያልኩ ስሰራ የመጋገሪያ ወረቀት ወይም ደግሞ ሲሊከኑን ማድረግ ረስቼ ነበረ። ከስር በዘይት ብቻ ነው የጋገርኩት። ያው ብዙ ጊዜ ልማድ ሆኖብኝ ዳቦ ስጋግር ዘይት ብቻ ነው እየቀባው ማስገባውና መጋገሪያ ወረቀት ማድረግ ነበረብኝ ዛሬ። ምክንያቱም ያው ይሄኛው ዳቦ እንደምታዩት ማርማራት አለው፣ apple አለው፣ የመጣበቅ ባህሪ ያለው። ስለዚህ እናንተም እንደኔ እንዳትረሱ መጋገሪያ ወረቀት ማድረግ ይኖርባችኋል መጋገሪያችሁ ላይ፣ ወይም የሲሊከን ፕላስቲኮቹን ማድረግ፣ ካልሆነም ደግሞ እሱንም ሁለቱንም ማታገኙ ከሆነ aluminum foil ም ቢሆን ከስር ማድረግ ይኖርባችኋል። ከዛ እንደምታዩት ቀጠን ቀጠን አድርገን እንቆርጣቸዋለን። እንደኔ apple ኡ ሊወጣባችሁ ይችላል የከተትናቸው፣ ግን ቀስ እያለን መልሰን ወደ ነበሩበት መክተት ነው። ምንም የሚያስቸግር ነገር የለውም። ማርማራቱን አለማብዛታችን ጥቅሙ እዚህ ጋር ስንቆራርጠው እየወጣ አያስቸግረንም ማለት ነው። በመጠኑ ማድረጋችን ይጠቅመናል። Apple ኣችሁ ከወጣባችሁ እንግዲህ እንዳያችሁት እንደኔ መለስ መለስ እያደረግን ማዘጋጀት ነው። እዚህ ጋር ከመደርደራችሁ በፊት የመጋገሪያ ወረቀት ወይም ሲሊከን ወይም አልሙኒየሙን ማድረጋችሁን አትርሱ። በኋላ ላይ በጣም አሳያችኋለሁ። እኔ ተጣብቆ እንዴት እንዳስቸገረኝ ልነግራችሁ አልችልም። ያው እዚህ ጋር ስንሰራ ምንም ስህተት ማንሰራ ሊመስል ይችላል። ያው editing ምንም ስላለ ነው እንጂ ማንም ሰው እንግዲህ perfect የለም። ስለዚህ እኛም እንሳሳታለን ለማለት ነው። መጨረሻ ላይ ምን እንደሆነ መጋገሪያዬን አሳያችኋለሁ። ከስር ተጣብቆ ልክ እንደ አራስ ልጅ አባብዬ ነው ያወጣሁትና እኔም እንደኔ እንዳትሆኑ ብዬ ነው። ለማንኛውም ያው እንደ አበባ ቅርጽ እያደረግኩት ነው። ቅርጹ እስከሚመጣልኝ ያለንን የከተፍናቸውን ሊጦች በሙሉ እንደረድርና እናዘጋጀዋለን። ደርድረን እንደጨረስን ታዲያ ወዲያው ወደ oven ኣችን አናስገባውም። ቢያንስ ለ20 ደቂቃ አካባቢ በድጋሚ ከፍ እንዲል እናደርገዋለን።
ቆራርጠን ልክ እንደጨረስን ወደ oven ብናስገባው ያው በደንብ ውስጡ ፍክትክት ብሎ አይበስልልንም ማለት ነው። ስለዚህ ሽፍን እናደርግና ቢያንስ ለ20 ደቂቃ እናስቀምጠዋለን። እስከዛ oven ኣችንን ማጋል እንችላለን 350 ዲግሪ ላይ። አሁን እንግዲህ የምታዩት ከ20 ደቂቃ አካባቢ በኋላ ነው። አንድ እንቁላልና ቢያንስ ወደ አንድ የሾርባ ማንኪያ አካባቢ ወተት አንድ ላይ መትቼ አዘጋጅቼ ከላይ ለመቀባት ያስችለናል። ወተቱን ትንሽ የምናደርገው የእንቁላል ጣዕሙ በኋላ ላይ ከወጣ በኋላ ያስጠላል አይደል? እሱን ለማጥፋት ነው እንግዲህ ወተቱ ትንሽ የምናደርገው። ከፈለጋችሁ በዛም ማድረግ ይቻላል። እንግዲህ እንደምታዩት መጋገሪያ እንደዚህ ሆኗል። ተጋግሮ ሲወጣ ተጣብቆ በጣም በጣም አስቸግሮኝ ነው ያወጣሁት ከምነግራችሁ በላይ። ስለዚህ እናንተም እንደኔ እንዳትቸገሩ የመጋገሪያ ወረቀት፣ ሲሊከን ፕላስቲኮቹ ካሏችሁ እነሱ፣ እሱ ከሌለ ደግሞ አልሙኒየምም የምትጠቀሙ ከሆነ እሱ ማድረግ ይሻላል ብዬ አስባለሁ እንጂ ያው እንዳልኳችሁ ማርማራት አለው፣ apple አለው። ስለዚህ እንደ ማንኛውም ሊጥ ብድግ አይልልንም። እዛ ላይ ያው ስኳርነት ስላለው ማርማራቱ የመጣበቅ ነገር አለው። ከዛ ውጭ እንግዲህ እንደዚህ ለቡና ቁርስ አቅርቤዋለሁ። እኔ በጣም በጣም ይጣፍጥ ነበረ ከምነግራችሁ በላይ። ኬክ ለምኔ ከሚያስብሉ ኬኮች ውስጥ አንደኛው ነው ብል ማጋነን አይሆንብኝም። እናንተም ሰርታችሁ ሞክሩት። በተለይ እንደዚህ ለበዓል ጊዜ እንደ አንድ የቡና ማሳመሪያ ጊዜ ማሳለፊያ ይሆናችኋል ብዬ አስባለሁ። ይህም ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት ደግሞ like ማድረግ አትርሱ። ለሌሎች ሰዎችም share አድርጉላቸው። መልካም በዓል በያላችሁበት የዓለም ዙሪያ ሁሉ ሰላም ሁኑ። አመሰግናለሁ።